ነው ያንቺን ነገር ነው እየጠበቅን ያለ ነው።
እኔም በጣም አስጨነቃችሁ።
ለዛም ነው እዚህ ድረስ ቤትሽ ድረስ የመጣ ነው።
አስጨነቀኝ እኮ በእናትህ። እሺ ዝም በል፣ ምን እንደምል እራሱ።
ሰላም እንዴት ናችሁ? የሄሉ ቲዩብ ቤተሰቦች፣ እግዚአብሔር ይመስገን እኛ በጣም ደህና ነን። ቤተሰቦቻችን መጀመሪያ ለአዲሱ ዓመት እንኳን ያደረሳችሁ ብለናችኋል። አዲሱን ዓመት እንዴት ተቀበላችሁት? አሪፍ ነው ወይ ጅማሬው ያልናችሁ እንግዲህ ከች ብለናል ዛሬ ቤተሰቦቻችን። ዛሬ ባላሰብነው ሁኔታ ናቲ ፕሮግራም ይዞ እዚህ ተገኝተናል እና ናቲ ለአንዴና ለመጨረሻ ጊዜ ሊያወራ የፈለገው ነገር አለ መሰለኝ። ከዛ በፊት ግን ቤተሰቦቻችን መጀመሪያ ሰርተን በነበረው ቪዲዮ በጣም እንደተናደዳችሁብኝ comment እየጻፋችሁም ነበረ። ቲክቶክ ላይም live ስንገባ እየነገራችሁ ነበረ እና ናቲን አግኝቼ ይቅርታ ጠይቄዋለሁ። አሁን ግን በድጋሚ በእናንተ ፊት የሚያስከፋ ነገር ስለሰራው ናቲ ይቅርታ ጠይቃለሁ እና ነገሩ prank እንደነበረ ከመሄድ በፊት መንገር ነበረብን፣ ግን ሳልነግርህ አንተም ስሜታዊ ሆነ መታኛል። ባይዙ በጣም።
አይ እኔም ሲጀመር ማለት በጊዜው ያደረግኩት ነገር ጸጽቶኝ ነበር፣ ቪዲዮ መሆኑን እስከማቅ ድረስ ማለት ነው። አንተም ደውለህ አልነገርኩም።
አልነገርኩም።
ቪዲዮውን ካየሁት በኋላ ነው፣ ልጆች ጓደኞቼ ነበረ ቀድሞ እንደውም ያየው፣ ደውሎ ነው የነገሩኝ። እዛ ቪዲዮ ባለፈው ለካ ቪዲዮ ሰርቶብሃል፣ እንደዚህ prank አድርገውሃል ምናምን ነገር ተባልኩ። እውነት አለመሆኑ በአንድ በኩል ደስ ብሎኛል ከእሷ ጋር ያላቸው ነገር። ከዛ ያው እኔም ዝም ብዬ በቃ የሰው ሰው በ prank መሀል መምታቴ፣ እነሱም ደግሞ ማለት በጊዜው ትክክል አላረጋችሁም፣ መንገር ነበረባችሁ መጨረሻው ላይ ራሱ፣ ግን ያው እንደዛ ነበረ። እኔም ይቅርታ
ብቻ ይቅርታ ልጠይቅህ ይገባ ነበር። ከመሄድ በፊት መንገር ነበረብን። ስሜታዊ ነበርክ በጣም። በዛ ስሜት ላይ ሆነ አንተን ሌላ እንደዚህ ነው እንደዚህ ነው ብሎ አረጋግቶ ማቆም ከባድ ነበረ እና ብቻ አግኝቼ አንተን ይቅርታ ጠይቄያለሁ። አሁን በ audience ፊት ድጋሚ ይቅርታ ጠይቄሃለሁኝ። እና ቤተሰቦቻችን ዛሬ እነ ሄለን ሰፈር ተገኝተናል። ናቲ እስቲ ምን ሊያደርግ እንዳሰበ እሱ ራሱ ቢነግራችሁ ደስ ይለኛል።
እቺ ነገር recorder ነች። እሺ፣ ያው ዛሬ እነ ዳጊ እና ሳሚ ካሜራማኑ እና እነሱን የጠራኋቸው ምክንያት ለአንዴና ለመጨረሻ ጊዜ ከሄሉ ጋር ያለኝን ነገር ማለት እንትን ለመቋጨት እፈልጋለሁ። ከአንዱ ሰሞኑን ወደ ከበዓል በፊት አንዴ፣ ከበዓል ቀንም ከዛ በኋላም ተደዋውለናል። ያው ማለት እናወራለን፣ የሆነ ስሜቷ የሆነ normal ይመስላል፣ ለኔ ያላት ቦታ ያላት ምናምን ነገር ይመስላል፣ ግን ግልጽ ሊሆንልኝ አልቻለም። ምንም ላቅ ስላልቻልኩኝ እኔ ደግሞ ማለት በአካል አግኝቻት አሁንም ድጋሚ ለመጠየቅ እፈልጋለሁ ባልኩ መሰረት እነ ሳሚም ደግሞ እንደዛ ከሆነ አሁንም ቪዲዮ ይሁን ምናምን ነገር ብሎኛል። ግን ጥያቄን ካልተቀበለች ይሄ ቪዲዮ አይተላለፍም። በሱ ተስማምተናል። እንደዛ ይሻላል ማለት እኔ ከአንድ ሁለቴ ደብሮኛል። ብቻ ግን ያም ሆነ እኔ ሀሳቤ እሱ ላይ አይደለም ዋናው። እስቲ ማለት ዛሬ ያለውን ነገር ሄጄ ማለት ልጠይቃት እፈልጋለሁ። እኔም ዝም ብዬ ማለት በእኔ ወይም በእኔ ባልሆነ ሰው ምናምን ነገር መጎዳት አልፈልግም። በቃ ዛሬ ከእሷ ጋር ያለኝን ነገር እንዴት እንደሆነ ማወቅ እፈልጋለሁ። ያው መውደዴን ባላቆምም ለመርሳት ጥረት ማድረግ መጀመር እፈልጋለሁ። ወይም ማይሆን ከሆነ እስቲ ቤታቸው እንሂድ መሰለኝ፣ ደርሰናል። እዚህ ሰፈር ነው ያለኝ ነው።
እሺ እና ቤተሰቦቻችን እንግዲህ ናቲ ያለውን ነገር አስረድቷቸዋል። ማይሆን ከሆነ አይለቀቅም እያለ ነው ያለው እንግዲህ። እና ቤተሰቦቻችን ለዚህ ቲዩብ አዲስ የሆናችሁ like፣ share፣ subscribe በማድረግ አብሮነታችሁ እንድትገልጹ እንፈልጋለን። ሳሚ አለ፣ ካሜራማናችን ስላልተገኘ ሳሚ ካሜራ ይዞልናል እና እነ ሄሉ ቤት እንሄዳለን። ያለውን ነገር እንግዲህ አብራችሁ እንድትከታተሉ በአክብሮት እንጠይቃችኋለን። አብራችሁን ሁኑ ቤተሰቦቻችን። ቤተሰቦቻችን የእነ ሄሉ ቤት ይሄ ነው እንግዲህ።
የአርባ ምንጭ ልጅ አይደለችም እንዴ?
በዓል አርባ ምንጭ ነበረች በነገራችን ላይ።
አዎ፣ እሱን እኮ ስለነገረች
ነው የመጣችው እና አያቷ ቤት ነው ያለ ነው፣ እዚህ ነው ያለችው። እና ቤተሰቦቻችን እንግዲህ ውስጥ እንገባለን። እስቲ ምን እንደሚፈጠር አብራችሁን ነው።
ናትሻ ትቀድማለህ ወይስ
ይቅር እንደ ይሄ ነገር እኔ ፈርቻለሁ።
ስማ ትቀድማለህ ወይስ
በስልክ ብቻ ላውራት እንዴ?
እዚህ ድረስማ መተህ ምንም የሚቀር ነገር የለም። አንኳኳ ነው።
እሺ አንኳኳና እሷ ካለች ደውለላታል።
አዎ።
ቆይ ያለ ቪዲዮ ቢሆን ምን ችግር አለው?
አይ በቪዲዮ ስለተጀመረ በቪዲዮ ቢሆን አይሻልም?
ሳሚ
አንደኛው ሰላም እንዴት ነሽ? ሰላም
ግባ እንጂ ናቲ ግባ።
Hello እንዴት ናችሁ? እንግዳ አንቺ ጫማ አድርጊ፣
ጫማ አድርጊ እንጂ ሴትዮ።
ምንድን ነው እግርሽ የሚያስወጣሽ?
ማንን ነው እያየሽ አይደል እንዴ?
ሰላም
ሰላም።
እንዴት ነህ? ግቢ እየጠረኩ
አንተ አዘጋው ይሄን ነገር።
ሰላምሽን ይስጥ።
እስካሁን እንዴ brother
ሰላም አትይም።
ሰላም
ሰላም አትይንም እንዴ?
አይ ገርሞኛል። ቤት ድረስ
እንዴት ነሽ? እናትና ልጅ
ደህና ነኝ።
ሰላም ነው ሳሚ? አይ ግራ ገብቶኛል እኮ ለዛ ነው። ሳትነግሩኝ ምን ነው? ሳትናገሩ ምን ነው? በሰላም ናቲ ቤት ድረስ ዳግም ምንድን ነው?
ሰላም ነው። ምንድን ነው እኔ የምታይኝ?
አይደለም ግልጽ አድርጉልኛ።
አይ ናቲ ቢያወራሽ አይሻልም?
ዳግም ምን ነው ለእኔ ሳትናገር ቤት ድረስ ለምን መጀመሪያው አትደውሉም ነበር? አልገባኝም እኮ ቢያንስ ለእኔ አትደውሉም ነበር
አይ ማለት እሱ ሊያወራሽ ስለፈለገ ነው። Hello አሁን
ካፌ እኮ ይቻል ነበረ ቤት ድረስ ችግር የለውም። እሺ አሁን መንገር የፈለግከውን ንገረኝ።
ማለት እኔ ነኝ በዚህ እንደዚህ እንድንገናኝም ዳጊንም እንትን ያልኩት። ቦታው ሀሳብ በእርግጥ የዳጊ ነው። ማለት በቃ ቤት ሄደን እናግኛት ምናምን አሁን ቤት ናት ምናምን ነገር ያለኝ፣ ግን እኔ እንድታስረግጭልኝ እፈልጋለሁ። ማለት እኔ ከአንድ ሁለቴ ላሳይ እፈልጋለሁ። በተግባርም በስልክም አውርተናል። የበዓል ቀንም አውርቼሽ ነበር። ማለት እኔ በጣም ነው የምወድሽ፣ ይኸው ነግሬሻለሁ። የአንቺ ስሜት እንዴት እንደሆነ ግልጽ ሊሆንልኝ አልቻለም እና እንድታስረግጭልኝ እፈልጋለሁ።
እኔ እኮ ናቲ ከዚህ በፊት ያለውን ነገር ነግሬሃለሁ፣ ሁሉን ነገር ነግሬሃለሁ። አሁን እንደ አዲስ ቆይ ምን ብዬ እንድናገር ነው? አልገባኝም እኮ እኔ ሳሚ፣ ቆይ ምንድን ነው? እኔ እኮ ግራ ገባኝ።
እኔ እኮ አሁን አመጣጤ ልጨቀጭቅሽ ፈልጌ አይደለም። ማለት በፊትም ነግረሽኛል። አዎ፣ ግን ግልጽ አይደለም። ምንድን ነው ምክንያትሽ? ምንድን ነው? እኔን ያልፈለግሽው ወይስ ሌላ life አለሽ? ማለት ተስፋ እንዳደርጉላ አላረግሽኝም። ምንድን ነው ማለት እኔ ግልጽ እንድታደርግልኝ እፈልጋለሁ።
ከሌላ life ጋር እኮ የሚገናኝ ነገር አይደለም ናቲ። እኔ እዚህ ጋር ማለት ነው አንተን ገና አዲስ ነው የማውቅህ አይደል እንዴ? እንዴት እኔ ድንገት እሺ ብዬ ልቀበል?
ሄሎ አንቺ ደግሞ ይኸውልሽ ባለፈው አይተሻል የተፈጠረውን ነገር ምን ያህል እንደሚወደኝ ማረጋገጥ እፈልጋለሁ ብለሽ ከኛ አልፎ ሌላ ሰው ረብሸን ብዙ ነገር ተፈጥሮ ነው የወጣ ነው እና ቢያንስ ምን ያህል እንደሚወድሽ እሱ ላንቺ ያለውን ስሜት ለመረዳት ከዚህ በላይ ሌላ ጊዜ መፈለግ ያለብሽ አይመስለኝም።
እሺ እኔ ምን ላድርግ? ምን እንዳደርግ ነው የምትፈልጉት?
አይደለም ሄሎ
ይሄ ማድረግ ስለማድረግ አይደለም ነግሬሻለሁ። ማለት እኔ
አንተ ምንድን ነው የሚያስለቅስህ? አንተ ምንድን ነው የሚያስለቅስህ? እሺ እያወራሃት አይደለም? ምንድን ነው የሚያስለቅስህ?
ሄሎ ይኸውልሽ እሱ ምን እንደሚፈልግ ታውቂያለሽ አይደል?
እኔ ወንድ ልጅ ሲያለቅስ ደስ አይለኝም። በእናትህ አታልቅስ።
ማለት እኔ ለማልቀስ ፈልጌ አይደለም።
እኮ እኛንም አታስጨንቀን። በቃ
ታጠፉት ደስ ይለኛል። ይሄንንም ነገር ማለት ነው እኔ ስሜታዊ ስለሚያደርግ አንቺ አትረጅም።
ለምን ይቀጥል?
እኔ ስንት ጊዜ እኔ ከአንድ ሁለቴ በቃ ንገሪኝ፣ ካልፈለግሽኝም ንገሪኝ እና እኔ ዛሬ የመጨረሻዬን ማወቅ ፈልጌ
እንዴት ልረዳው?
ሄሎ አንድ በይው በእናትሽ።
አንተ ቆይ ይሄን ያክል ለምንድን ነው እኔን የወደድከኝ? ንገረኝ። ቆይ አልገባኝም። ምንም ነገር ሊገባኝ አልቻለም። እኔ
አንቺ ደግሞ ምን ሆነሽ ነው? ምንድን ነው የሚያስለቅስሽ? አንቺ አሁን
ለምን አላለቅስም? እኔ እኮ ግራ ገባኝ። እኔ ይሄን ያክል አንተን እየጎዳው እንዳለ እኔ በጣም እየተሰማኝ ነው አሁን ያለሁት።
እባካችሁ ሁለታችሁም እያለቀሳችሁ እኛ መሀል ቤት እያስጨነቃችሁ ነው ያላችሁት።
ጉድ ነው በእናታችሁ።
ሄሉ ምንድን ነው የሚያስለቅስሽ?
ነፍሴ ተጨነቀ።
አንቺ ምን ሆናችኋል? ሁለታችሁም ለመነጋገር ነው እንጂ ለማልቀስ ነው እንዴ?
የምለው ነገር ነው የጠፋብኝ።
እወድሻለሁ ማለት ያስለቅስሻል። አንቺ እኔ አንቺን ለማሳዘን ፈልጌ አይደለም። በቃ ንገሪኝ ማለት ካልፈለግሽኝም እኔም ሌላ ህይወት ልጀምር በቃ።
ኧረ እባክህ ናቲ፣ እባክህ ናቲ፣ በጣም እኔ በጣም ለምን እኛንም ትረብሹናል? ለምንድን ነው የሚያስለቅስህ? ሄሉ እባክሽ።
እኔ ምን ልበለው? እሺ፣ እኔ ለራሴ ግራ ገብቶኛል። ምን ብለው ነው እሺ ምንድን ነው ስሜትሽን ግልጽ አድርጊ።
እኔ አንቺን ለማሳዘን ፈልጌ አይደለም።
ስሜቴ ምን? እኔ እኮ ትቡ ሳልፈልግ ቀርቻ አይደለም እዚህ ጋር ግን እፈራለሁ። እዚህ ጋር እዚህ አይነት ህይወት ውስጥ ለመግባት በጣም ነው የምፈራው።
ለምንድን ነው የምትፈሪው? ምንድን ነው የሚያስፈራሽ ነገር እዚህ ጋር?
ምንድን ነው የሚያስፈራሽ ነገር?
አዎ ምንድን ነው የሚያስፈራሽ ነገር እንዴ?
ሄሉ እሺ፣ ባለፈው በሆነው ነገር ምን ያህል እንደሚወድሽ አላወቅሽም? እሺ አልተረዳሽም? በዛ እንኳን
እወድሻለሁ እኮ ነው ያለሽ። ምንድን ነው?
የልጁ መውደድ እኮ እዚህ ጋር ምንም ግልጽ እኮ ነው። ግን አንቺ የሆነ ነገር ማለት አለብሽ። ምን ልበለው? እሺ ንገረኝ። ቆይ ለምን ይሄ ለኔ ይገባኛል? ቆይ ንገረኝ እስቲ፣ ቆይ ንገረኝ።
እሺ አሁን አታልቅስ።
ያደረኩት
ናቲ፣ አንተም አታልቅስ እባክህን።
ያመጣው
እንዴ ኧረ አታልቅሽ። በስመ አብ እንዴ! ኧረ በጣም shame ነው።
አንቺ አታልቅሽ። ምን ሆነሽ ነው?
ሄሉ ይኸውልሽ ስሚ፣ ማልቀስ መፍትሄ አይደለም።
ማልቀስ መፍትሄ አይደለም።
አሁን አንቺ እዚህ ስላለቀስሽ ለሱ መልስ የሚሆነው ነገር ሰጠሽው ማለት አይደለም።
አሁን እሺ ምን አስለቀሰሽ አንቺ? እኔ ስሜትሽን ግልጽ አድርግልኝ ነው ያልኩሽ። እና እኔ ዛሬ ማለት አንቺም እኮ በቃ አንቺንም መገላገል ፈልጋለሁ። ካልፈለግሽኝ ካሁን በኋላ አልመጣም፣ አልመላለስም። ማለት ዛሬ እንጨርስ ብዬ ነው እንጂ አንቺንም የሆነ በቃ ለመጉዳት ቤት መጥቼ እንደዚህ ላናድድሽ ምናምን ፈልጌ አይደለም። በቃ አንቺ ግልጽ እንድታደርጊልኝ ፈልጌ ነው።
እኔ ምን ልበልሽ? ነገርኩህ እኮ ያለውን
ይሄ ደግሞ ሚዲያ ላይ ይሄ ነገር የዛሬው እንዳይተላለፍ።
ሄሉ አንቺ ና ቶ ሳሚ ቶ ካሜና ቪዲዮን ቶ አንቺ ምንድን ነው የሚያስለቅስሽ አሁን?
ትቻለሁ።
ሳሚ ኧረ አንድ በላት በእናትህ ቶ እሱም በቃ
ሄሉ መረጋጋት መቻል አለብሽ። ተረጋጉ ናቲ፣ አንተም ተረጋጋ።
እኛንም አታስጨንቁም በእናታችሁ።
አታስጨንቁን። ቆይ አይደለም
በስልክ ከአንድ ሁለቴም ላናግራት ፈልጌ
በቃ እሺ፣ ቆይ ተረጋጋ። ሄለን ሄሉ
ማለት ግልጽ ሊሆንልኝ አልቻለም ስሜቷ ማለት ነው።
እሺ አንተም አታልቅስ። አንተ ስታለቅስ እኮ እሷም አሁን እያለቀሰች ነው።
እኔ አላለቀስኩም። እሷ የሚያስለቅሳት ነገር የለም።
አንቺም አታልቅሽ።
ማለት
ምንድን ነው የሚያስለቅስሽ ደግሞ? ምን ሆናችሁ ነው የምታለቅሱት እዚህ?
እሺ እኔ እኮ ትቻለሁ። እሺ አሁን ምን እንድለው ነው? እሺ
ምን ማለት እንዳለብሽ ታውቂያለሽ።
በቃ ካልፈለግሽ ንገሪኝ በቃ። እኔ በቃ ከአሁን
የምትፈልጊው ከሆነ እሺ ማለት ነው። የማትፈልጊው ከሆነ በቃ ከና አልፈልግም ማለት ነው። አለቀ
አልፈልግም ማለት ነው። አዎ
ከአሁን በኋላ እኔ በቃ ካልፈለገች እኔ ማስጨነቅ አልፈልግም። እኔ መሄድ እፈልጋለሁ ማለት ነግራኛለች። በቃ ሀሳብሽን መቀየር ካልፈለግሽ እኔ
አዎ፣ በቃ እሱም የራሱን ህይወት ይኑር፣ አንቺም የራስሽን ህይወት ትኖሪያለሽ። በቃ መሆን ያለበትን ነገር ነው እዚህ ጋር መናገር። በጣም ቀላል ነገር እኮ ነው።
ሄሉ ቆይ አንቺ መሀል ቤት ምንድን ነው የሚያስጨንቅሽ እንዴ? የሚሰማሽን ስሜት መናገር እኮ ነው።
እሺ ምንም አይነት ስሜት ስለሱ
ምንም ስሜት የለሽም ለሱ? ምን ያህል እንደሚወድሽ አላየሽም? እርግጠኛ ነሽ? ምንም
እኔ እኮ ዳግም እኔ እዚህ ህይወት ለመግባት ስለምፈራ
እኮ የምትፈሪው ነገር ካለ ይሄን ይሄን ነገር እፈራዋለሁ በይ እንጂ ከሱ ለሱ ካለሽ ስሜት ጋር አይገናኝም እኮ ይሄ።
አሁን እሺ ምንድን ነው የሚያስፈራሽ?
ቢያንስ እሱን ወደሽ የሆነ የምትፈሪው ነገር ካለ እንደዚህ እንደዚህ አይነት ነገሮች ያስፈሩኛል ትያለሽ እንጂ።
እውነቱን እኮ ነው ዳግም።
ዛሬ ግልጽ አድርግልኝና እኔም በቃ ልሂድ ማለት እኔ ከዚህ በላይ መጨነቅ አለ።
ሄለን ከዚህ በኋላ በዚህ አይነት ጉዳይ በዚህ ጉዳይ ከዚህ በኋላ ማውራት የለብንም።
እሺ ወይ የጊዜ ገደብ ስጥ። የሆነ ነገር በይ።
በቃ
ማውራት ሳይሆን አንገናኝም ሲጀመር በዚህ ጉዳይ ሄለን፣ ለአንዴና ለመጨረሻ ጊዜ ይህን ጉዳይ መቋጨት አለብን። ይህን ደግሞ ማድረግ የምትችይው ማንም ሳይሆን አንቺ ነሽ። አንቺን ነው የአንቺን ነገር ነው እየጠበቅን ያለ ነው።
እኔም በጣም አስጨነቃችሁ።
ለዛም ነው እዚህ ድረስ ቤትሽ ድረስ የመጣ ነው።
በጣም አስጨነቀኝ እኮ በእናትህ። እሺ ዝም በል፣ ምን እንደምል እራሱ አላውቅም።
አሁን እሺ ምንድን ነው የሚያናድድሽ? በቃ ንገሪኝ። ካልፈለግሽም ነግረሽኝ በቃ እኔ ልሂድ። ዛሬ ለዚህ ነው የመጣሁት። እኔ ላስጨንቅሽም ፈልጌ አይደለም። በቃ አንቺም ቢሆን ተገላገይ። በቃ እኔ ከአሁን በኋላ ይለይለት የኛ ነገር።
ምንድን ነው የሚያስለቅስሽ? ሳሚ በእናትህ አንድ ነገር በላት ይችልኝ።
ማለት ምንድን ነው የሚሰማሽ አሁን በአሁኑ ሰዓት? ስለሱ የምታስቢው ነገር ካለ የሆነ ነገር በይ።
ለእሱ ያለሽን አመለካከት ንገሪው። እሺ ወይ አንተም ቢሆን የጊዜ ገደብ ስጣት።
ሄሉ።
እኔ ከአሁን በኋላ በዚህ ጉዳይ መጨነቅ አልፈልግም።
ይኸውልሽ
ማለት ትንገረኝ፣ በቃ ስሜቷን እንድትነግረኝ ነው የምፈልገው። ካልፈለገችኝም አሁኑኑ እዚህ ጋር ትንገረኝና እኔም የራሴን ህይወት ልጀምር። በቃ ይሄን ነው የምፈልገው።
ሰላም፣ ጊዜ ምናምን የጊዜ ገደብ የምትይው ነገር
እኔ ስሜቷን ለማወቅ
ምንም አይነት ጊዜ አያስፈልግም ከዚህ በላይ።
በጣም እንትን አሪፍ።
ሲጀመር እሱ ብቻ ሳይሆን እኛም
ተጨነቅን እኮ በመሀል እኔ እውነት።
ሄሉ ስሜት የለሽም ለሱ እርግጠኛ ነሽ?
ወይኔ ዳግም ምን ልበልሽ? እኔ ግራ ገባኝ።
ይኸውልሽ የምትፈሪውን ነገር አሁንም ከእሱ ጋር አታገናኙ። ምናልባት relationship ውስጥ ከገባሽ በኋላ ልትፈሪያቸው የምትችያቸው ነገሮች ይኖራሉ። ግን ይሄ ማለት ለእሱ ስሜት የለሽም ማለት እንዳልሆነ እወቂ።
ይጎዳኛል ምናምን ብለሽ
ለእሱ ያለሽን ስሜት ካለሽ እውነቱን ተናገሪ። ምክንያቱም ዛሬ የመጨረሻ ቀን ነው የሚሆነው።
ሲጀመር አንቺ የምትፈሪውን ነገር እኔም ከአንቺ ጋር እኩል ነው የምፈራው። እኔ አንቺን ማግኘት ብቻ አይደለም ወደፊትም ነው የማስበው። ይሄ ሁሉም ሰው ጋር ያለ ስሜት ነው። የሚወደው ሰው ጥሎኝ ይሄዳል ምናምን ብሎ ማንም ሊፈራ ይችላል። እኔ ራሱ እፈራለሁ። ብቻ አሁን በቃ እሺ፣ ዛሬ ብዙ ነገር ባናወራ ራሱ ደስ ይለኛል። የጠየኩት ጥያቄ ግልጽ ነው። በቃ
ተረጋጋ ናትሻ።
እኔ እኮ በቃ
ሄሉ በቃ ይህን ነገር እንቋጨው በእግዚአብሔር።
የሆነ ነገር
እኔ በጣም ነው የደበረኝ፣ የምሬን ነው እንዴ።
እኔ በጣም ነው የምወድሽ፣ በቃ በጣም ነው የማፈቅርሽ። በቃ ለምንድን ነው እሺ ለምንድን ነው የማትረጂኝ?
ሳልረዳ እኮ ቀርቻ አይደለም። ምንም እኮ ያልተረዳው ነገር የለም።
በቃ ማለት እሺ
ተረድቻለሁ።
ይኸውልሽ ሄለን፣ የሆነ ሰው የወደደሽ ምንም መልስ አለማግኘት ማለት ምን ያህል ስሜቱ ከባድ እንደሆነ ምናልባት ላትረጂው ትችያለሽ። ግን ይኸውልሽ ነገሮች ሳይረፍዱ መልስ መስጠት ካለብሽ መልስ ስጪ።
አዎ፣ የሚቆጭሽን ነገር አታድርጊ።
መጨነቅ ማልቀስ መፍትሄ አይደለም።
የሚቆጭሽን ነገር እንዳታደርጊ።
የእውነት የለም።
እኔ እሺ ምን እንዳደርግ ነው? ምን ላድርግሽ? እኔ እኮ ግራ ገባኝ።
ማለት እኔ ከአሁን በኋላ በዚህ ጉዳይ ላናግርሽ አልፈልግም። ዛሬ መጨረሻዬ ነው። ከአሁን በኋላ አንቺም በዚህ ጉዳይ አትረበሽም። ይኸው በቃ እኔ ዳግሜ አልፎ
ቆይ ቆይ ሳሚ ቆይ እንጂ ናቲ ናቲ ቆይ አንተ ተረጋጋ።
ና በቃ እኔ
ምንድን ነው እንደዚህ?
ሩጪ ቶሎ ቶሎ። ወይኔ ወይኔ።
ሳሚ ሳሚ እንዲህ ለምንድን ነው ያስለፋችን ታዲያ? እ? ስማ ለምንድን ነው እንዲህ ያስለፋችን? ሄሉ በቃ ግቡ። እሺ በቃ እኮ ግቧ። ቢያንስ እኮ ግቡ። እሺ ነዋ። ቤተሰቦቻችን
ያያችሁ በህግ አምላክ።
ዞር በሉ አንቺ።
እውነት ለእናንተ ለእናንተ ደስ
ፍቅር ያችን ወንበር ይዘሽልኝ ነይ። እሺ ጫማሽን ሁላ ትተሽ ነው እንዴ ሮጠሽ ወጣሽ? ነይ ለማንኛውም
Congra congra ናትሻ።
አይ ብቻ ደስ ብሎኛል። ሳትሄዱ በማግኘቴ ደስ ብሎኛል። የእውነት በቃ የመሄድ እንትን ነው የታወቃል ማለት ስትሄድ ጊዜ።
እንዲህ ቆይ ስሜት ካለሽ ለምን ነው እንዲህ የምታስለፊ?
እኛ እኮ ማለት እስከማረጋግጥ ነው።
ጫማዋን አውልቃት።
አስመግራ አታሳፍረኝ አንተ።
እሺ ጫማሽን አድርጊ። ለማንኛውም
አሁን ለምንድን ነው ቀረጻ የማያውቀው? ይሄም
ኧረ
No ቀረጻውንማ ወደ እነሱ አድርገው። እንደውም ሳሚ በደንብ የምር።
በጣም ነው ደስ ያለኝ የምሬን ነው። Congra congra my boy።
እንመርቃችሁ እንዴ?
እና
ዝም አላችሁ እኮ።
እና እኔ ነኝ ፍቅር በሩን ዝጊ።
መጪው ዓመት
እኔ ነኝ ይህን ቪዲዮ ሲጀመር ያስጀመርኩት። ሄሉ አንቺ ምንም በዚህ ቪዲዮ ጣልቃ እንዳትገቢ፣ ሙሉ ነገሩን የሚጨርስልሽ።
የአንተ ስራ እንደሆነ ያስታውቃል።
አልቀርጽም።
ሳሚሻ አለ።
በዚህ ዛሬ እኔ በጣም ከእናንተ ጋር ማለት
ደስ ብሎኛል።
ሳቅ በሳቅ ሆነ ከሆነ እንደዚህ
አይ ደስ ይላል። ማለት እኔ የሆነ ታውቃለህ፣ በጣም ስሜታዊ ነው የምሆነው። የሆነ በቀላል ነገር ስሜታዊ ነው የምሆነው። ስናደድም ስደሰትም ቶሎ ነው የምሆነው እና እናንተን በጣም ማመስገን ፈልጋለሁ።
ምንም ማመስገን አያስፈልገውም እናቴ።
ሳሚ ነው ቀድሞ ስልኳን ያገናኘኝ፣ ቀድሞ ከእሱ ጋር ነበር ስልክ ያለው።
እንግዲህ ይህ ሁሉ ታሪክ ፈጥረሽ እኔን አስመትተሽ አዘርረሽ ምን ብለሽ መጨረሻ ላይ እንደዚህ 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 ሆኗል።
እስካሁን አልተሻለውም ይሄ ልጅ።
እና ቤተሰቦቻችን የምር ግን በጣም በጣም ደስ ብሎናል ሁላችንም። ደስ የሚል ነገር ነው ዛሬ ያየነው።
ብቻ
ከዚህ ፕሮግራም በኋላ ወጣ ብለን እንደምናከብር ተስፋ አደርጋለሁ። ሳሚሻ አይመስልም? እና የሄሉ ቤተሰቦች እንግዲህ
ይሄ አሁንም ቤተሰቦች ነው።
ግድ ነው፣ ቤተሰቦችማ መጠራት አለባቸው። ናቲ ተለምደዋል። አንተ
ያለነሱ ባዶ ነን።
ያለነሱ
ዞሮ ዞሮ እና የሄሉ ቤተሰቦች
ሁለቱም አንድ ሆኑ።
አንድ ነው፣ አንድ ነው አለና
አትፈሩ፣ ለምንድን ነው አትፈሩ?
ምን ያሳፍረናል? እና
በጣም ደስ የሚል ድባብ ነው ያለውና ማለት መጨመር የምትፈልጉት ነገር ካለ?
ደስ ብሎኛል ናትሻ።
የምር ደስ ብሎናል ሁላችንም።
Congra congra።
እንግዲህ
እኔ በደምብ ሰላም።
አዲሱ ዓመት አዲስ ነገር ይዞ መጥቷል መሰለኝ። አንቺም ደግሞ የምትፈሪያቸውን ነገሮች አንድ ላይ እንትን በማለት
አስወግጂ፣ ቀርበሽ እዩ።
አዎ፣ በተቻለሽ መጠን ቀርበሽ ይኸው።
ከምሸሺ ቀርበሽ ይላል ዘፋኙ። እየነገሩኝ ነበርና ብቻ ምን አሁን ላይ ምንም ማለት አልችልም። እና ብቻ በሂደት ተመልከቱ ያለውን ነገር።
እና ቤተሰቦቻችን፣ የሄለን ቲዩብ ቤተሰቦች
ዛሬ የድል ቀን ነው።
የድል ቀን ነው የምር።
የአርሰናል ደጋፊ ስለሆነ ነው እንደዛ የሚለው። እና ብቻ
ይሄን ቪዲዮ አይታችሁ share እያደረጋችሁ subscribe እያደረጋችሁ፣ ይቅርታ አድርግልኝ ናቲ፣ አንተ ዝም በል፣ እያደረጋችሁ ምን ያህል ደስ እንዳለን ደስታችንን እንግዲህ እናንተም እንድትገልጹልን እንፈልጋለን።
ደስታችሁን ግለጹ።
ዞሮ ዞሮ መቀላቀሉ መስቀል አሁንም ወደ family ው ከመጣ
ይቀላቀለናል። እንግዲህ እናስለምደዋለን።
በቃ እኔ እንደውም የምበቀላቸው ሰዎች አሉ። የሆነ YouTube channel አለኝ፣ ማለት ከፍቼ አልሰራበትም። የሆነ ቻናል ብቻ አለኝ ግን
አሰራበትም።
ማን
ሰርቶ አያውቅም። አዲስ ነው መሰለኝ።
ያው የሄሉም ስራዋ ነው መሰለኝ።
እና ቤተሰቦቻችን
Prank አደርግላቸዋለሁ።
እንጠብቃለን።
ቤተሰቦቻችንን እንሰናበታቸው መጀመሪያ፣ ከዛ በኋላ እናንተ አያገባንም።
የትም ሄዳችሁ ትችላላችሁ።
እና ቤተሰቦቻችን በጣም
ትላለህ ከዛ
እና የሄሉ ቤተሰቦች በጣም እንወዳችኋለን፣ በጣም እናከብራችኋለን። አንዴ አስጨርሽኝ እስኪ። አብሮነታችሁ አይለየን። Comment ኣችሁ ያበረታታናል። Like፣ share፣ subscribe በማድረግ እንድትደግፉን፣ ጥሩ ስራ ለየት ያለ ነገር እንድንሰራ በቃ አብሮነታችሁን በደንብ እንድትገልጹልን እንጠይቃችኋለን። እና ሳሚ የምትለው ነገር አለ?
የለም፣ በጣም ነው የምንወዳችሁ።
ደስ ብሎኛል።
በቀጣይ ቪዲዮ እስክንገናኝ።
እሺ ቶሎ ቻው በያቸው፣ ቶሎ ቻው በያቸው፣ ቶሎ ቻው በያቸው ቤተሰቦችሽን የምር።
እሺ በቃ ቻው። ዛሬ ደስ ብሎናል። ብቻ
እኔም በጣም ደስ ብሎኛል። ዛሬ እንደውም post
ቤተሰቦቻችን ይህን ይመስላል እንግዲህ ቆይታችን። ቻው።